ኢትዮጵያ በተለያዩ አካባቢዎች በከባድ ዝናብና በሌሎች ምክንያቶች የመሬት መንሸራተት ክስተት እየተበራከተ መጥቷል። አደጋው ከተከሰተባቸው አካባቢዎች በጎፋ ዞን የደረሰውና የሰዎችን ልብ የሰበረው አሳዛኝ ትውስታ አንዱ ነው። በጅማ ዞንም በ10 ወረዳዎች የመሬት መንሸራተት ክስተት እየታየ መሆኑንና በተለይ የጎማና የጌራ ወረዳዎች በስጋት ውስጥ መሆናቸው በተደረገ ጥናት ተረጋግጧል።
አንዱ የመሬት አቀማመጥ በራሱ ለመሬት መንሸራተት ተጋላጭነትን ሊያመጣ ይችላል። የአፈር ባህሪ በራሱ ለመሬት መንሸራተት አንዱ መንስኤ ነው ማለት ነው። የተራዘመ ዝናብ ያለው አካባቢ ለመሬት መንሸራተት ተጋላጭ ነው ማለት ነው። ለምሳሌ በዚህ በጅማ ዞን አሁን መሬት መንሸራተት የተከሰተባቸው ቦታዎች በአመት በጣም ብዙ ከ1500 ሚሊ ሜትር በላይ በ average የሚያገኙ አካባቢዎች ናቸው። የጌራ ወረዳ ጭራ ከተማን ስናይ የመሬት መንሸራተት አይነት slide ነው። Slide የሚንከባለል ማለት ነው። ጎማ ውስጥም ሊሙ ሻይ ሄደን ባደረግነው ጥናት መሰረት እንዲህ አይነት ከፍተኛ ዝናብ የሚያገኝ አካባቢ ነው። ሌሎችም ጎፋን ጨምሮ አሁን የጎፋውን ብንመለከት በጣም ተዳፋታማ ዳጋታማ አካባቢ ነው። በዚህ ላይ ብዙ ዝናብ ያለበት አካባቢ ነው። ስለዚህ ያን ሁሉ disaster ያመጣው ከዚህ መንስኤ የተነሳ ነው ማለት ነው።
በወረዳዎቹ እየተከሰተ ባለው የመሬት መንሸራተት ዜጎችን ለመታደግ ተለዋጭ አካባቢ አዘጋጅቶ ማስፈር አስፈላጊ እንደሆነ የተፈጥሮ ሀብት አያያዝ ተመራማሪው ዶክተር አለማየሁ ረጋሳ ያሳስባሉ።
ለሕይወት አደጋ ያጋልጣል ተብሎ የሚፈራ አይነት በጣም አደገኛ አይነት የመሬት መንሸራተት ከሆነ ህብረተሰቡ ከዛ አንስቶ ህብረተሰቡ መዳን ስላለበት ሌላ ቦታ ማስፈር ሌላ መፍትሄ ነው። ለስለስ ያለ በጣም አደገኛ ያልሆነ የመሬት መንሸራተት ከሆነ proper drainage ኦችን፣ መንገዶችን በጥንቃቄ በመስራት እዛ አካባቢ ሰዎች እንዳይንቀሳቀሱና ሰዎችን ከዛ ቦታ አንስቶ ሌላ ቦታ በማስፈርና መሬቱ እንደገና ተመልሶ እንዲለማ በማድረግ ያን የመሬት መንሸራተትን አደጋ መከላከል ይቻላል ማለት ነው።
የጅማ ዞን ቡሳ ጎኖፋ ኃላፊ ፍጹም አሰፋ ተጋላጭ የሆኑ ወረዳዎችን በመለየት ዜጎችን ወደ ሌላ አካባቢ ለማስፈር የሚያስችሉ ተግባራት እየተከናወኑ ናቸው ብለዋል።
መሬት መንሸራተት አደጋ ይጠቃሉም ደግሞ ተጠቂ ናቸው ብለን የለየናቸው ወረዳዎች 10 ናቸው። ከ10ሩ ወረዳዎች ደግሞ በጣም ተጠቅተው አሁን ህዝቡን ከዛ ላይ አንስተው ወደ ሌላ ቦታ ማስፈር አለብን ብለን ለይተን እየሰራንበት ያለው ሁለት ወረዳዎች አሉ። እሱም ጎማ ወረዳ ሊሙሻይ ቀበሌና በጌራ ወረዳ ጭራ ከተማና የተለያዩ ቀበሌዎች ላይ ይሄ አደጋ በአስከፊ ሁኔታ እየጨመረ ስለመጣ እነዚህን አባወራዎች የምናሰፍርበት መሬት ተዘጋጅቷል። ጊዜያዊ ማገገሚያ የሚሆን ነገር ደግሞ ለእነዚህ አባወራዎች አዘጋጅተናል።
የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ሽፈራው ተክለማርያም ዜጎችን ከስጋት ቀጠናው በፍጥነት ለማንሳት የሚያስችል ግብረ ኃይል መቋቋሙን ተናግረዋል።
የመጀመሪያው ስራ መሰራት ያለበት የነፍስ አድን ስራ ነው። የነፍስ አድን ስራው በሚሰራበት ወቅት የሚነሱ ሰዎችን መተባበር አለባቸው። የሚያነሱ ሰዎችም ለዛ ዝግጅት ማድረግ አለባቸው። የነፍስ አድን ስራ ላይ ሁለቱም መተባበር አለባቸው የምንለው አንድ ቀን እንኳ ዘግይቶ በመቆየት ምክንያት በዛ አካባቢ ላይ ሊፈጠር የሚችለውን አደጋ መገመት አይቻልም። እንግዲህ ይህንን ስራ ለመስራት የሚያስችል አንድ ተግባሪ የሆነ ኮሚቴ አደራጅተናል። ይሄ የተደራጀው ኮሚቴ እቅዶችን ያወጣል። ያስቀመጥናቸው መተግበር ወዲያውኑ መተግበር ያለባቸው እቅዶች አሉ። አንደኛው አካባቢውን መልቀቅ ነው። ሁለተኛው ያንን አካባቢ መከለል ነው። ሶስተኛው የሚሆነው እንግዲህ የጊዜያዊ መጠለያ በሂደትም ደግሞ ቋሚ የሆነ የሚቋቋሙበትን ሁኔታ መፍጠር ነው። እንግዲህ እነዚህ የጋራ ያደረግንበት ነው። ሁሉም ባለድርሻዎች ባሉበት የተስማማንበት ነው። በዚሁ መንገድ ትግበራው ይቀጥላል ማለት ነው።
በጅማ ዞን በጌራና በጎማ ወረዳዎች እየተስተዋለ ባለው የመሬት መንሸራተት ምክንያት 757 ዜጎች ከአካባቢያቸው የተፈናቀሉ ሲሆን 1331 ዜጎች በአደጋ ስጋት ውስጥ ይገኛሉ።